በጽናት ቆሞ በስቃይ ወኔ ጌታ አላህ ነው። ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው። እኔም የእርሱ ነኝ እርሱም ከኔ ነው።
ውድና የተከበራችሁ የምንወዳችሁ የምናከብራችሁ የሪም ኤች ቲዩብ ቻናል እና እንዲሁም የክሽና ቲዩብ ቻናል ተከታዮች ውድ ቤተሰቦቻችን السلام عليكم ورحمة الله تعالى وبركاته። እንዴት ናችሁ? እንዴት ዋላችሁ? እንዴት ቆያችሁ? እንዴት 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 እያሳለፋችሁት ነው? ከኛ ጋር الحمد لله رب العالمين፣ ምስጋና ለአላህ سبحانه وتعالى የተገባ ይሁን። ሁላችንም በጣም ሰላም ነን። ውድ ቤተሰቦች እንግዲህ ከክሽኗ ጋር ዛሬም በድጋሚ ብቅ ብለንላችኋል። ግን አሁን ብቻዬን ነኝ የምታውኝና እሷ የለችም። አሁን የመጣሁት ክሽኗን surprise ላደርጋት ነው። ድምፄን የምቀንሰው እንዳትሰማኝ ነው ማለት ነው። እሷ የምታውቀው ቪዲዮ እንደምንሰራ ነው። ግን እኔ ደግሞ አንድ surprise ይዤላት መጥቻለሁኝ። Surprise እንዳዘጋጀሁላት አታውቅምና ከዛ ምን አልኳት፣ አሁን ሂጂ ሻይ አፍዪ ምናምን አልኳት፣ ለእናንተ እስከምናገር ድረስ ማለት ነው። ጠራታለሁኝ። Surprise ኡ ምንድን ነው የሚለውን ነገር አብረን እንግዲህ እናየዋለን ማለት ነው። ከዛ በፊት ለቻናላችን አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱን ማለት ነው። እንዲሁም ስህተት ካለ በመልካም ስነ ምግባር comment ላይ አሳውቁን። በእናንተ በእህቶቻችን ከጥፋታችን እንታረማለን፣ እንመለሳለን ማለት ነው። ለክሽን ምንድን ነው ያዘጋጀሁላት፣ ምን surprise ነው የሚለውን ደግሞ አብረን ከሷ ጋር እናየዋለን። እናንተም ትወዱታላችሁ። ከወደዳችሁት ሁላችሁም ይሄንን ቪዲዮ like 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 እያደረጋችሁ አበረታቱ። ነቢያችን صلى الله عليه وسلم ስጦታን ተሰጣጡ ፍቅርን ይጨምራል ብለውናልና ማለት ነው። ሲቀጥል ደግሞ ኢንሻአላህ ሌላውን መልእክት አብሬ ከሷ ጋር አስተላልፈዋለሁ። የስጦታ ትንሽ የለውም። ያንን በማስመልከት ኢንሻአላህ ይዤላት መጥቻለሁ። ስጦታውን እንደምትወደው ተስፋ አደርጋለሁኝ። እንግዲህ ስራም ልንገባ ነው፣ ልንለያይ ነው። እንግዲህ ኢንሻአላህ አላህ ባለ ጊዜ ነው የምንገናኘው። Next ወርም ልንገናኝ እንችላለን፣ ልንቆይም እንችላለን እና አይታወቅም ማለት ነው። ለዛም ከመለያየታችን በፊት ብዬ አሪፍ ስጦታን አዘጋጅቼላታለሁ። እጠራትና አብረን እናየዋለን ማለት ነው። ውድ ተመልካቾቼ ጠርቻት እመለስ። እሺ ውድ ተመልካቾቼ አሁን ጠርቻታለሁ፣ ግን ከአሁን በፊት ያወራነውን አልሰማችም፣ አላየችም።
ጀምረሻል?
ሰላም ባያቸው በመጀመሪያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለው ከኔ ጋር አልሐምዱሊላህ ረቢል ዓለሚን። እንግዲህ ኢንሻአላህ ዛሬ በቪዲዮ ተከስተናል።
Okay፣ ምን ልንሰራ ነበር በቪዲዮ የመጣው?
የሆነ ነገር ልንሰራ ብለሽ ነው የመጣሽ።
ምን አልሽ? ምንም ውስጥሽ አልጠረጠረም?
ማለት ቪዲዮ ያኔ በጊዜያዊ ሁኔታ ላይ እንሰራለን ምናምን ተባብለን ነው የመጣነው። ምንድን ነው እሱ?
እሺ፣ ስለ ጊዜያዊ ሁኔታ ምን ታያለሽ? አሁን ማለቴ በቃ አሁን ቪዲዮ እንሰራለን ስላት እሺ እኔም የራሴ ሀሳብ አለኝ ምናምን አለች። አሁን ሀሳብ አንሺ ስላት አላውቅም እያለች ነው። በነገራችን ላይ ውድ ቤተሰቦቻችን ክሽን ምንም አታውቅም። ያው መጀመሪያ እንደነገርኳችሁ ዛሬ ለክሽን አንድ surprise ይዤ መጥቻለሁኝ። Surprise እንደምትደረግ አታውቅም። ያው ስለ ጊዜያዊ ሁኔታ የሚሆን አንዳንድ ነገሮች ቪዲዮ እንስራ ስላት okay አለች። በዛ ምክንያት ደግሞ ሂጂ ሻይ አፍዪ ስላት ማለት ነው እንዴት ለባብሼ مطبخ ግቢ ትይኛለሽ ብላ ልጠራ ትሄዳለሁ። አኩርፋ በር ላይ ቁጭ ብላለች ማለት ነው። መጥባሁ በር ላይ ሻውንም አላፈላችም። አያችሁ፣
ጥጆ እያፈላው ነበር ትዕዛዝ ስለማከብር ማለት ነው እያፈላው ነበር። ግን ደግሞ ራሷ ሂጂ ብላ ራሷ እንደገና ነው ቶሎ እያለች ነበር እና ምን አስባለሁ አላውቅም።
እሺ ዛሬ አንድ surprise ይዤልሽ መጥቻለሁ። ግን ምንድን ነው ብለሽ ታስቢያለሽ?
ማለት አብረን ነው ያዋልነው ያደርነው። ምን አይነት surprise ነው? ምናልባት monetize አደረጋች ሰዓት አይሞላም።
እንዴ YouTube channel ሽ እኮ አንቺ ጋር ነው
ማለት ያው እናንተም ጋር ስላለ ምናልባት ምን አውቃለሁ።
እንግዲህ ስልኩ በእጇ ላይ ያለ ዩቱቧን 24 ሰዓት ይዛ monetize አድርጋችሁ ከሆነ።
ማለት አሁን የሆነ surprise ማለት የሆነ አዲስ ነገር ሲኖር፣ በእርግጥ surprise ስጦታ ብቻ አይደለም። የሆነ አእምሮሽ ላይ የሆነ ምን ልበልሽ መልካም ንግግርም እኮ surprise ነው እና ምናልባችም ያ ሊሆን ይችላል እንጂ የሆነ ወይም እንግዲህ ስራ እንሄዳለን ብዬሽ ነበረ እና አንድ ቤት ልንሄድ ነው።
አንድ ቤት ልንሄድ ነው ወይ አለች። ይሄም አንድ surprise ነው። እንደ surprise ነው የምጠብቀው።
በጣም የምፈልገው ነገር ቢኖር ከእሷ ጋር አብሮ መስራት ነው እና ምናልባት እሱ ሊሆን ይችላል። ሌላ
ምንም አትገምችም ከዛ ውጭ? በነገራችን ላይ ስጦታውን ካዘጋጀሁት ያው ካሰብኩት ቆይቷል እና ለዛ ምንም አልጠረጠረችም።
ስጦታ
የሚያስጠረጥርም ነገር ደግሞ የለም ማለት ነው።
ስጦታ ነው
በመካከላችን የትም አንወጣምም። ትናንትም አንድ ላይ ወተን አንድ ላይ ነው የገባ ነውና አልጠረጠረችም። እኔም ደግሞ እስከ ዛሬ ዝም ያልኳት ያው ስንሄድ ወደ ስራ ስንሄድ አበረክትላታለሁ ብያለሁኝ። ስጦታውን እንግዲህ ተወደዋለህ ብዬ ተስፋ አደርጋለሁኝ። ከዛ አትዛዛሪ። ከዛ በፊት ላንቺ
ስጦታው እዚህ ጋር ሁሉም የማውቀው አይነት እቃ ነው። ሌላ የተለየ ነገር የለም። ምንድን ነው?
እሺ ከዛ እሺ ያን ያው እኔ እጄ ራሱ ይሄ አንድ ምንም የለም አጠገባችን። Okay ላንቺ ስጦታ ማለት ምን ማለት ነው? ስጦታ ላንቺ እንዴት ታይዋለሽ?
ለእኔ ስጦታ ማለት እቃ ወይም ቁሳቁስ ነገር ስለሰጠሽኝ አይደለም። አንቺነትሽን አሳልፈሽ ከሰጠሽኝ፣ ንጹህ ልብሽን፣ ንጹህ ጓደኝነትሽን ከሰጠሽኝ ይሄ ለእኔ ትልቅ ስጦታዬ ነው። ከምንም በላይ እኔ ጓደኝነት እፈልጋለሁኝ። ጓደኝነት እኮ ልዩ ቦታ አለው። ግን አብረዋችሁ የሚኖሩ ሰዎች ወይም አብራችሁ ስትኖሩ የሆነ በቃ አንድ ሰው ለእናንተ ቦታ ካለው ወይም አንቺ እኔ ለእሷ ቦታ ካለኝ ይሄ ለእኔ ትልቅ ስጦታ ነው። ማለትም እሷ በእኔ የምትተማመን ከሆነ፣ እኔ በእሷ የምተማመን ከሆነ ይሄ ለእኔ ትልቅ ስጦታዬ ነው። እሷ ልብ ውስጥ ቦታ ካለኝ ትልቅ ስጦታዬ ነው።
Wow፣ ትልቅ በማለት ደስ በሚል ሁኔታ ገልጸዋለች። እና ለእኔም ስጦታ ማለት አንድ ሰው ቁሳቁስ ወይም አልባሳት ወይም የሆነ ነገር ብቻ ሳይሆን ትልቅ ዋናው ነገር እምነት፣ ንጹህነት ለእኔ ትልቅ ስጦታ ነው። እሷ ለእኔ ታማኝ ከሆነች፣ እሷ ለእኔ መልካም ሰው ከሆነች ሁሌም ስጦታ እንደሰጠችኝ ስጦታ እንዳበረከተችልኝ ነው የምቆጥረው ማለት ነው። እና መልካምነት፣ እውነተኝነት ሁሌም ትልቅ ስጦታ ነው። ብዙዎቻችን ቁሳቁስም ሆነ አልባሳት ነገሮችን ሰጥተን በዚህ የምንዞልም ወይም የምንወቅስ ወይም ደግሞ እንደ ወቀሳ የምናቀርብም አለን እና ከእንደዚህ አይነት ነገሮች አላህ ይጠብቀን። መልካምነት በራሱ ትልቅ ስጦታ ነው። ታዲያ እኔ ስጦታ መስጠት በጣም በቃ የሚያስደስተኝ ነገር አለ እና እኔ በራሴ ከምወደው እንደገና ደግሞ አንድ ሰው ስጦታ ሊሰጥ የሚችለው ለራሱ የሚወደው ነው ብዬ አምናለሁ። ሰው እኔ ለራሴ የምወደውን ነገር ይህን ነገር እኔ በጣም እወደዋለሁኝ። ሰው እሷም በጣም ትወደዋለች። ብሎም ደግሞ እናንተ ተመልካቾቻችን በጣም ትወዱታላችሁ ብዬ ያሰብኩበትን ስጦታ ዛሬ አዘጋጅቼላታለሁ። በፍጹም ግን እሷ አላሰበችውም። እንድታስበውም ደግሞ እኔ አላደረኩም። ኢንሻአላህ እንግዲህ ያው ስጦታውን ይህንን ያክል ስጦታን በተመለከተ ከተነጋገርን ስጦታውን አሁን ከቀበርኩበት አውጥቼ እሰጣታለሁኝ። ምን እንደሚሰማት ደግሞ አብረን እንያት ማለት ነው ኢንሻአላህ።
ምን ውስጥ እንደቀበረች ብታዩ። መቼ ነው ያወጣሽው?
እሺ ውድ ቤተሰቦች
ያምራል።
ጓጓሽ እንዴ? ሲያዩት ያምራል አለች።
በነገራችን ላይ
ስጦታው ይሄ ነው። ይሄንን ይመስላል።
ኢንሻአላህ እናንተም እሷም እንደምትወዱት ተስፋ። እሺ ገምች፣ ምንድን ነው?
ትንሽ ትንሽ ይታያል ቁርአን።
አሳየሻ ፌስታሉ።
ፌስታል።
ለማንኛውም
شكرا حبيبتي ማሻአላ አለይኩም። በጣም የምፈልገው ነበር። በነገራችን ላይ ይሄ ነገር ነበረኝ፣ ግን ጠለቤት ትቼው መጥቻለሁኝ። የኔ ማስታወስሽ ራሱ ከልብ ነው የማመሰግነው ሀያቲ። በጣም የሚያስፈልገኝ ነገር ነው። እውነት ለመናገር እንዴት እንዳወቅሽ ባላውቅም ይሄ ነው የተሰጠኝ። ይሄ ትልቅ አደራ ነው፣ አማና ነው፣ በህይወቴ አስፈላጊ ነገርም ነው። ኢንሻአላህ ግብ አድርጌ ለማሳየት ዝግጁ ነኝ ማለት ነው። እውነት ለመናገር ወላሂ ከስጦታዎች ሁሉ ትልቁ ስጦታ የአላህ ቃል ቁርአን ነውና አስታውሰሽ በቃ ይሄ ያስፈልጋታል ለእሷ ብለሽ ስለሰጠሽ ከልብ ነው የማመሰግነው የኔ ውድ እህት። Wow!
ሁሉም አለው በነገራችን ላይ ያው
ማሻአላህ አለይክ። ሽፉ
ያው ሁሉም ቃይዳዎቹም
ቃይዳ አለው፣ መቅሪያ አለው፣ ሰማ አለው፣ ሻህን አለው።
አለው፣
ማሻአላህ ብያለሁኝ። ከልብ ነው የማመሰግነው። አላህ ኸይር ጀዛሽን ይክፈልሽ። የምር እንዴት ያስፈልገኝን እንዴት እንዳወሽ አላውቅም። ከልብ ነው የማመሰግነው። የተሰጠው ስጦታ ይሄ ነው ማለት ነው። እንግዲህ አመሰግናለሁ።
ምንም ማለት እሺ ውድ ተመልካቾች እንግዲህ ያው እርግጠኛ ነኝ ደስ እንደሚላት እናንተም ደስ እንደሚላችሁ ተስፋ አደርጋለሁ። በነገራችን ላይ ስለ ቁርአን ስናወራ ጠለቤት ትታው እንደመጣችና በቁርአንም ደግሞ ብዙ አልገፋችም። እውነት ለመናገር ብዙ ይቀራታል። ገና ጀማሪ ናት። ያ ማለት እኔም አውቄያለሁ ማለት አይደለም። እኔም ገና ነኝ። ሁለታችንም ጧሊበቱል ዒልም ነን። ለሁላችንም አላህ ሱብሓነሁ ወተዓላ ያግራልን፣ ረበል ዓለሚን ቀናውን መንገድ ይምራ እንላለሁኝ በመጀመሪያ። ከዛም ሲቀጥል ግን በቁርአኗ ገና ናት፣ ገና ጀማሪ ናት። ሲቀጥል ቁርአኗን ደግሞ ያው ነበረኝ ትቼ መጥቻለሁኝ፣ አልተመቻቸልኝም እና ትቼ መጥቻለሁኝ አለች ማለት ነው። ያንን በተመለከተ ይሄንን እንደዚህ ይሄንን ቁርአን እንደ ስጦታ ባበረክትላት እንደ ኃላፊነት ይሰማታል ብዬ ነው የማምነው። ኃላፊነት ተሰምቷት ወደ ቁርአኗ ትኩረት ታደርጋለች ብዬ ነው የማምነው እና ለዛም ነው እንግዲህ ኢንሻአላህ ተግባራዊ አድርጋ እኔም በተቻለኝ አግዛታለሁኝ። ያወቁትን ማሳወቅ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም አንዲትም ሀዲስ ትሁን ያወቃችሁትን አሳውቁ ነው ያሉንና እኔ ያወቅኩትን እሷ ያላወቀችውን እየተረዳዳን በቁርአኗ ላይ ለውጥ አምጥታ ማየት እፈልጋለሁ ማለት ነው። ስለዚህ በዛ እንድትጠነክር እናንተም ዱዓ አድርጉላት። እኔም ደግሞ በተቻለኝ እንደ እህት ክሽን ማለት ለእኔ እህቴ ናት፣ በቃ እህቴ ናት ማለት ነው። ምክንያቱም እዚህ ቦታ ላይ እኛ ስንሆን እሷ ለእኔ እኔ ለእሷ ተባብለን ተጋግዘን ኢንሻአላህ አብረን እትማማችነታችን እስከ ጥግ ድረስ ይሄዳል ብዬ አስባለሁ ቢኢዝኒላሂ ተዓላ ማለት ነው። ያ ማለት ከሰው ልጅ ላይ ስህተት፣ ግጭት ላይጠፋ ይችላል። እሷ የኔን ጸባይ ተላብሳ እኔ እሷን ጸባይ ተላብሼ አርማኝ አርሚያት የኔን ጥፋት እሷ አይታ ተራርመን እትማማችነታችን ተከባብረን እትማማችነታችን ይቀጥላል። ሲቀጥል ደግሞ ቁርአን ድናችንን ማስቀደም ግድ ይለናል። ውድ እህቶች እኔ ለሁላችሁም የምላችሁ ቁርአን ቢያንስ እንደው እስከ 5 ጁዝ እስከ 6 ጁዝ እንኳን ሳትቀሩ ዩቱብ ዓለም ላይ ጊዜያችሁን አታቃጥሉ። መጀመሪያ እውቀት ይቀድማል። መጀመሪያ ዲናችንን እንማር ማለት ነው። ስለዚህ ኃላፊነት ተሰምቶን ቁርአን እኛ በደንብ መቅራት ቢያንስ ቃይዳን ደጋግመን 3-4 ጊዜ ካከተምን በራሳችን የመቅራት ችሎታ አለን። ራሳችን እንቀራለን። ነገ ለልጆቻችን አርአያ እንሆናለን። እኛ በተለይ እኔ የከተማዎቹን ባላቅም እኛ የገጠር ልጆች ወይ ነከስ በፍየሏ በበግ በዶሮ በከብት አይነት ነገር ነው አፋችንን የምንፈታው። ወይ ደግሞ ጎረቤት ታለም እቴዊ ምናምን እተቴ ተብሎ እንደሚጠራው እንደዛ ብሎ ነው ወይ በጎረቤት ስም ወይ በቤት ስም ነው አፋችንን የምንፈታው። አሁን ላይ ግን እኔ ልጆቼ አፍ ሲፈቱ አሊፍ ብለው ባ ብለው አፋቸውን እንዲፈቱ ለማድረግ ነው እቅዴ። አላህ ያሳካልኝ፣ ለዛም አላህ ያድርሰኝ ማለት ነው። ልጆቻችን እኛ ባደግንበት ተርቢያ እንዳድጉ ሳይሆን ከኛ በተሻለ ተርቢያ ልጆቻችንን ማሳደግ መቻል አለብን። ያ የሚሆነው እኛ ስናቅ፣ እኛ ካላወቅን ማን ነው የኛ ልጆች ተርቢያ ሊያስይዝልን የሚችለው? ማን ነው የኛ ልጆች ቁርአን ሊያቀራልን የሚችለው? መልካም ወላጆች እኮ ለልጆቻቸው ተምሳሌት ናቸው። ስለዚህ እኛ ማወቅ መቻል አለብን። ቤተሰቦቻችን ከመጥፎ ነገር ለመመለስ እኛ እዚህ ጋር በደንብ ማወቅ አለብን። አንድን ነገር ሐራም ነው ስንል የታል ማስረጃ ሲለን ቁርአን ገልጸን የቁርአን አያ አብራርተን መናገር መቻል አለብን። ያኔ ቤተሰቦቻችንን የመመለስ አቅም ይኖረናል። ነገር ግን ብዙዎቻችን እኛ ሳናቅ የትኛው የቁርአን አያ ሐራም እንዳደረገው ሳናቅ ሐራም ነው ስንላት አንድ እህቴ ምን መረጃ አለሽ ስትለን ፈጠን ነው ዝም የምንለው። የት እንሄዳለን? ሐዲስ ማንኛው ኡስታዝ ነው ያለን ብለን ሐዲስን ፍለጋ እንሄዳለን ማለት ነው። እንደዛ ከምናደርግ ግን የተወሰነ ጊዜ ሰጠት አድርገን እራሳችን ቀርተን ብናስተነትን ደግሞ የተሻለ ነው ብዬ አስባለሁኝ። ለዛም ኃላፊነት ተሰምቷት በድኗ ጠንካራ ሁና የዛሬ አመት ላይ በቁርአኗ ለውጥ አንጥታ ማየት ስለምፈልግ ይህን ቁርአን አበርክቼላታለሁ። ቁርአኑን ደግሞ ዝም ብላ እንድታስቀምጠውም ጊዜ አልሰጣትም። በየወሩ የምታመጣውን ለውጥ እነግራቸዋለሁ። ግዴታዋ ነው። ቢያንስ ቃይዳ በስንት ወር እንደምታከትም ቁርአን ይሄ ስጦታ ከተሰጠባት part ጀምሮ እስከ ምን ልበላችሁ በየወሩ ያለውን ሂደት ማየት እፈልጋለሁ። በነገራችን ላይ ቁርአንም ሆነ ማንኛውንም አንዳንድ ሰው ስጦታ ሲሰጠው በጣም እንትን focus የሚያደርግ ሰው አለ። እኔ በራሴም በእህቴም አሁን እኔ እህቴ የኔን ሪም ኤች ቲዩብ የሚለውን ወይም ደግሞ ሂክማ እህቴ ስለ ቁርአን ምንም የምታውቀው ነገር የላትም ነበር እና የሆነ time ላይ ኃላፊነት ምን ማለት ከዚህ በፊት ስጦታ ላይ በጣም focus ታደርጋለች። አንድ ስጦታ ከተሰጣት መልበስም ሆነ ማድረግ በቃ ትሳሳለች ለዛ ለስጦታ በጣም ማለት ነው። እና እስኪ ይህን ቁርአን ባበረክትላት ምን ደረጃ ትደርሳለች? ልክ እንደዚህ ዝም ብላ ታኖሮ ይሆን ወይስ ስጦታ ነውና አውቄ ላስደስታት ብላ ታስብ ይሆን ብዬ እንደዚሁ አይነት ቁርአን ገዝቼ የዛሬ ዓመት ሀገር በሄድኩበት time ነው ያበረከትኩላት ነበረ። ከዛች ከሰጠሁባት part ጀምራ ወላሂ ዛሬ ላይ እኔን ትበልጠኛለች ብላችሁ ምን ትላላችሁ? ቃይዳ ቢያንስ ከሶስቴ ከአራቴ በላይ ስታከትም በ3 ወር በ2 ወር ውስጥ ነው። በመጣይ 2 ወር ዱባይ በመጣች የዛሬ ዓመት አንድ ላይ ነው የመጣ ነውና በ2 ወር በ3 ወር ውስጥ ሁለቴ እንደዛ ከዛም በላይ አክትማለች። ከዛም ማቅራት ሁላ ጀምራ ነበር ማለት ነው፣ ከስራ ጋር ስላልተመቻቸላት እንጂ ምን ያክል ጫና አድሮባትና ምን ያክል ቦታ እንደሰጠችው ዛሬ አሁን እኔና እሷ ቁርአን ብንቀራ እሷ እኔን ትበልጠኛለች። ዙራ እሷ እኔን እያረመችኝ ነው አሁን ማለት ነው። ብታምኑም ባታምኑም ዛሬ እኔና እህቴ ቁርአን አቀራር ላይ በፍጹም አንገናኝም። በጣም ትኩረት አድርጋ እሷ focus አድርጋ ስለምትቀራ እኔ ወደ እሷ ቁርአን ቀርቼ ብሄድ በጣም ብዙ ሙራጃዎችን እኔ ላይ ታወጣለች። ዛሬ ዙራ እሷ እኔን እያረመች ነው። ለውጥ ማለት ያ ነው። በአመቷ ስንት ጁዝ እንዳደረገች እኔ አልናገርም። ደግሞ አክትማ surprise ታደርገናለች ማለት ነው። So ክሽንም በአንድ አመት ውስጥ በጣም ለውጥ እንድታመጣ ፈልጋለሁ። ይህን ቁርአን በእናንተ ፊት ሳበረክትላት ግን እንድታስቀምጠው ሳይሆን ተለውጣ በለውጥ እንድታስደስተኝ፣ በለውጥ surprise እንድታደርገኝ ነው የምፈልገው።
ኢንሻአላህ።
እና ይህን ይመስላል። ወሬ አበዛሁባችሁ፣ ይቅርታ ጠይቃለሁ። በሁለታችንም ቻናል ይለቀቃል። ከወደዳችሁት like፣ share እያደረጋችሁ አበረታቱ እላለሁኝ። በስተመጨረሻ የምታስተላልፊው መልእክት ካለሽ እንግዲህ መድረኩን ይኸው ብያለሁ።
ወላሂ እኔ ምንም የማስተላልፈው ነገር የለኝም። እንዳለችው ከልብ ነው የማመሰግነው ይህን ስጦታ ስለ አበረከትሽልኝ። አላህ ኸይር ጀዛሽን ይክፈልሽ። እኔም እንግዲህ ይህንን አማና ትልቅ በህይወቴ ትልቅ ለውጥ የሚያሳየኝን ከዱንያ እስከ አኼራ የሚከተለኝ ነገር ነው እና ኢንሻአላህ ግብ አድርጌ አሳይሻለሁኝ ማለት ነው።
ቢስሚላ። ያው እንግዲህ በእናንተ ፊት promise ገብታለይ፣ አላህ ካለ የዛሬ ዓመት አክትማ
አይ እዛም አልደርስም ኢንሻአላህ።
አክትማ ያው ለውጥ እናያለን ማለት ነው። እጅግ በጣም ጠንካራ እንድንሆን እፈልጋለሁ ሁለታችንም። አላህ ሱብሃነሁ ወተዓላ ከድናችንን የሚያዘናጉ ነገሮች አላህ የያዝልን። በመልካም ነገሮች ደግሞ የምንበረታ አላህ ያድርገን። ለመልካም ነገር ተሽቀዳዳሚ አላህ ያድርገን። በድናችን ጠንካራ አላህ ያድርገን። እናንተንም እኛንም ረበል ዓለሚን ኸይሩን ነገር ይምራን፣ ኸይር ነገር ይሻልን ኢንሻአላህ። በዚሁ አጋጣሚ በጣም ወድሻለሁኝ፣ ጥንክር በይልኝ እላለሁ። እና ውድ ተመልካቾች አብራችሁን ስለቆያችሁ፣ ጊዜያችሁን ሰውታችሁ ወዳችሁና ፈቅዳችሁ ስለምትከታተሉን ምስጋናችን ከልብ ነው። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።